እንዳለ ሌሊት 11 ሰዓት ወይም ደግሞ 10 ሰዓት ከቤት ይወጣሉ። ማታ ከምሽቱ 6 ሰዓት ይገባሉ። እንደዚህ አይነት ስራ ለጽድቅ ካልሆነ ጁስ ለመጭመቅ መቼም እኔ የሚያዋጣ አይመስለኝም። ስለዚህ መቼ ነው family time የሚኖረን? መቼ ነው ዘና የምንለው? Vacation የሚኖረን መቼ ነው ከቤተሰቦቻችን ጋር? መቼ ነው ከቤተሰብ ጋር ተሰባስበን በህብረት spiritual ቦታ የምንሄደው? መቼ ነው ከቤተሰባችን ጋር የጤና ጉዳይ ምናምን የሚጠቅም ነገር የምናደርገው? ለዚህ ነው "You don't own small business, the business owns you" ይባላል። ትንሽ ቢዝነስን እኔ አለኝ አትበሉ። ሱቅ ያላችሁ ባለ ሱቅ ይባላል። ባለ ሱቅ፣ ኢንተርኔት ቤት ያለው ባለ ኢንተርኔት ቤት፣ ባለ ቡቲክ ይባላል። ባለ ቡቲክ ሳይሆን ቡቲኳ ባለ ሰውየው ነች። Big dreams are achieved only by teamwork ይባላል። ትልቅ ህልም ሁሉ የሚሳካው በምንድን ነው? በቡድን ስራ። በቡድን ለመስራት ደግሞ የግድ አንድ ሰው መጥቶ system ውስጥ ነው መግባት ያለበት። ይሄ ደግሞ በግል የሚሰራ ስራ system አይደለም። ግልጽ ነው። የሆነ ነገር ሲጎድል አንዱ ያሟላል፣ አንዱ ያሟላል። የተለያየ ነገር ተከፋፍለን እንሰራለን። ግን system ራሱን control የሚያደርግ system አይደለም። ስለዚህ ምንድን ነው ታዲያ ያለን አማራጭ? አራተኛው ሰራተኞችን መቅጠር ነው። የግል ስራን ጀምረና ታዲያ ሌላ ስራ ምን ላድርግ? እኔ በሌለሁበት ሰዓት የሚሰራ ሌሎች ሰዎችን ልቅጠር። ሌሎች ሰዎችን መቅጠር ማለት አሁን ምን ማለት ነው? ከራስ ጊዜ ወጥቶ የሌላን ሰው ጊዜ ገንዘብ ማግኛ። ለምሳሌ እኔ physiotherapist ብሆን ፊዚዮቴራፒ ስሰራ ቆያለሁ። ከዛ ያለኝ ሰዓት 8 ሰዓት ብቻ ሊሆን ይችላል፣ or 10 ሰዓት የምሰራበት። ከዛ ደንበኞች ሲበዙ በእኔ ክሊኒክ ውስጥ አንድ therapist እቀጥራለሁ። ከዛ በእኩል ሰዓት ማሳጅ እናደርጋለን። ያ ሰው ምናልባት 8 ሰዓት ይሰራል። በ8 ሰዓት ውስጥ I don't know ምናልባት ሶስት ሰው ማሳጅ የሚያደርግ ከሆነ፣ ሶስት ሰው treat የሚያደርግ ከሆነ፣ ሶስት ሰው therapy የሚሰራ ከሆነ፣ ያንን ሶስት ሰው therapy ሰርቶ በ8 ሰዓት ውስጥ የማገኘው ገቢ 1000 ብር ቢሆን ብለን እናስብ። ከ1000 ብር ውስጥ ለዛ ሰው እንደ ደሞዝ የምከፍለው 300 ብር ቢሆን 700 ብር ምን አደረግኩ? የሰው ሰዓት ላይ 700 ብር make አደረግኩ። የራሴ ሰዓት ነው አይደለም። ለመጀመሪያ ጊዜ ካለኝ 24 ሰዓት ላይ ምን አደረግኩኝ? ጨመርኩ። ስለዚህ አሁን የገቢ ጥረቱ ተቀየረ ማለት ነው። የራስን ጊዜ በገንዘብ ለመለወጥ ከመሞከር ለሌሎች ሰዎች ጊዜ opportunity ን ፈጥሮ በዛ ማግኘት። ላዳ ከሆነ የገዛሁት እኔ መስራት የምችለው 12 ሰዓት ከሆነ 12 ሰዓት እነዳታለሁኝ። ከዛ በኋላ ምን አደርጋለሁ? ሌሊትም 12 ሰዓት እንድትሰራ ለሌላ ሰው ሰጣታል። ያ ሰው ምን ያደርጋል ማለት ነው? እኔ ተኝቼ ይሰራል አይደል? የሰው ሰዓት ገዛው። እኔ 24 ሰዓት አለኝ፣ እሱ 12 ሰዓት ይሰራልኛል። 24 እና 12 36 ሰዓት በቀን ኖረኝ። ለመጀመሪያ ጊዜ አሁንም ከ12 ሰዓት በላይ ምን አድርጌያለሁ? ከ24 ሰዓት በላይ ከፍ አልኩ። ይሄ የሌሎችን ጊዜና ጥረት መጨመር ማለት ነው። ከራሳችን ጊዜና ጥረት ወደ ሌሎች ሰዎች ጊዜና ጥረት መጨመር ገቢን ለማምጣት። ግን የሌሎች ሰዎች ጊዜና ጥረት ሲባል አንዳንድ ሰው እንደ ወንጀል እንደ ኃጢአት የሚሰማዋል። ወንጀል ነው ለሰው ልጅ የስራ እድል ሰጥቶ ገቢ ማግኘት አይደለም። ለሰው ልጅ የቢዝነስ እድል የስራ እድል ሰጥቶ ገቢ ማግኘት ምን ይባላል? ይሄ እንደውም መልካምነት ነው። ከኔ በላይ ሌሎችም ሰርተው እንዲኖሩ አደረግኩ ማለት ነው። ስለዚህ ይሄ ገቢያቸውን መጨመር ከፈለጉ የሌሎችን ጊዜና ጥረት መጠቀም አለበት። ስለዚህ እያደገ ያለ ሁል ጊዜ ተጨማሪ ገንዘብ make ለማድረግ ተጨማሪ የሰው ጊዜንና የሰው ጥረትን ማካተት አለበት ነው። ሌላው ደግሞ headache ኡ ምንድን ነው? እንደዚህ አይነት ቢዝነስ ስትከፍቱ አንደኛ ህጋዊ የሆኑ እንትኖች አሉ፣ process ኦች አይደል? ንግድ ፍቃድ፣ ታክስ ምናምን እንደዚህ ማለት ነው። ማን ነው የሚይዘው እሱን በኃላፊነት? ባለቤቱ አይደለ? እናንተ ስትጀምሩ ባለቤቱ ነው የሚይዘው። ከዛስ የሰራተኛ ቅጥር፣ ሰራተኛ ማባረር፣ ሰራተኛ መቅጠር ህጋዊ መሆን አለበት የለበትም? አለበት። Organized እየሆናችሁ ማደግ እስከፈለጋችሁ ድረስ ለ1000 ሰው መቼም ከኪሳችሁ ደሞዝ ደርሷል እያሉ እየመጡ ስንት ነበር ያንተ እያላችሁ ትሰጣላችሁ። It's impossible። አንድ ሁለት ስትቀጥሩ እንደዛ የሚያደርግ ሊኖር ይችላል። ነገር ግን organized በሆናችሁ ጊዜ የራሱ payroll ያስፈልጋል፣ የራሱ አቀጣጠር ይኖረዋል። ሲባረር በአግባቡ ካላደረግን የሚባረሩ ሰዎችን ራሱ እንትን በመክፈል ማለት ነው በተለያዩ ክሶች እየከፈልን ችግር ውስጥ እንገባለን። የቤት ኪራይ ይኖራል፣ የ office ኪራይ ይኖራል፣ utility bill ኦች ይኖራሉ፣ የመብራት የውሃ ምናምን overhead cost ኡ በጣም ብዙ ነው። Headache አለው፣ business headache የምንለው ማለት ነው። ዛሬ ቡቲክ እንክፈት ብንል እዚህ ቦሌ አካባቢ ምን ያክል ያስወጣል? በ300 ሺህ ብር ግልጽ ነው። እንደዚህ አይነት ይጀምራል። ከፍተኛ ወጪ ያለው ማለት ነው። ስለዚህ እነዚህን ሁሉ headache ኦችም አለው። አንደኛ ተጨማሪ ሰዎችን እየቀጠሩ ለምን የተጨ